የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲዎች ምዝገባ ጥያቄዎች ላይ ዛሬ ባሳለፈው ውሳኔ ለብልጽግና ፓርቲ የምዝገባና እውቅና ምስክር ወረቀት ሰጥቷል።
ቦርዱ ማምሻውን ባወጣው የእውቅና ጥያቄና የፓርቲ መለያ ሰንደቅ ዓላማን የማጽደቅ ጥያቄን ያቀረቡ ፓርቲዎችን ጉዳይንም በመመልከት ውሳኔ ማሳለፉንም ነው የገለጸው።
በዚህም መሰረት የኢህአዴግ አባል የነበሩ ሶስት ፓርቲዎችና ሌሎች አምስት ፓርቲዎች በጋራ ራሳቸውን በማክሰም ብልጽግና ፓርቲ መመስረታቸውን በማሳወቅ የእውቅና ሰርተፍኬት እንዲሰጣቸው ህዳር 24 ቀን 2012 ዓ.ም ጥያቄ ማቅረባቸውን ተከትሎ ጥያቄው በፖለቲካ ፓርቲዎችና ምርጫ አዋጅ 1162 ህዝባር 2011 መሰረት መርምሮ ውሳኔ አሳልፏል።
ቦርዱ በመግለጫው እንዳመለከተውም የብልጽግና ፓርቲ የእውቅና ጥያቄን ካቀረበ በኋላ ተጨማሪ መሟላት ያለባቸውን ሰነዶች ታህሳስ 6 ቀን 2012 ዓ.ም የጥያቄዎቹ ምላሾችና ማብራሪያዎችንም አሟልቶ አቅርቧል።
የቀረቡት ሰነዶችም ውህደቱ የተቀበሉት ዘጠኝ ፓርቲዎች ማለትም የኦሮሞ ዲሞክራቲክ ፓርቲ፣ የደቡብ ኢትዮጵያ ሕዝቦች ዲሞክራቲክ ንቅናቄ፣ የሐረሪ ብሔራዊ ሊግ፣ የአማራ ዲሞክራቲክ ፓርቲ፣ የኢትዮጵያ ሶማሌ ሕዝቦች ፓርቲ፣
የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓና የጋምቤላ ህዝቦች አንድነት ፓርቲ ጋህዴንና የቤንሻንጉል ጉሙዝ ህዝቦች ዴሞክራሲያዊ ፓርቲ ቤጉህዴፓ በተናጠል በጠቅላላ ጉባኤያቸው ውሳኔ መሰረት አድርገው ውህደቱን ለመቀላቀልና ፓርቲያቸውንም እንዲሁ ለማክሰም የወሰኗቸውን ውሳኔዎች እንዲሁ ማካተታቸውንም ቦርዱ አሳውቋል።
ቦርዱ እንደገለጸው ፓርቲዎቹ ውህደቱን ለመመስረት ያደረጉትን ስምምነት በሙሉ ህጉን ተከትሎ የተፈጸመ በመሆኑ ቦርዱ ፓርቲዎቹ ተሰርዘው ብልጽግና ፓርቲ የእውቅና ሰርተፍኬት እንዲሰጠው ተወስኗል።
ከዚህ በተጨማሪም ቦርዱ በሌላ በኩል የኦሮሞ ብሔራዊ ፓርቲ በምዝገባ ወቅት ያቀረበው ሰንደቅ ዓላማ ከኦሮሞ ነጻነት ግንባር ኦነግ ጋር ይመሳሰላል በሚል በቦርዱ የቀረበለትን ጥያቄ እንደማይመሳሰል በመግለጽ ልዩነቱንም አብራርቶ ቦርዱ እንዲቀበለው ጥያቄ ማቅረቡንም ገልጿል።
ቦርዱም በሁለቱ ሰንደቅ ዓላማዎች መካከል አለ የተባለውን ልዩነት መርምሮ የኦሮሞ ብሔራዊ ፓርቲ የጠቀሰውን ልዩነቶች ለማስተዋል የሚያስቸግሩ በመሆናቸውና ድምፅ ሰጪዎችን የሚያምታታ ሆኖ በመገኘቱ ሰንደቅ ዓላማውን ቀይሮ በማቅረብ ምዝገባውን እንዲያጠናቅቅ ውሳኔ አሳልፏል።
ቦርዱ እናት ፓርቲ በሚል ሀገር አቀፍ ፓርቲን ለማቋቋም በሂደት ላይ ላለ ፓርቲም እንዲሁ የጊዜያዊ እውቅና ሰርተፍኬት እንዲሰጠውም ውሳኔ አሳልፏል።